ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 9 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በህወሓት ወረራ ስር ባሉ የራያ አካባቢዎች ከ11 ሰዎች በላይ በሕክምና እጥረት ህይወታቸው አልፏል። አብዛኛዎቹ ህጻናት ናቸውም ተብሏል። ብልጽግና አስከሬኑን ወሰዱ በሚል ለቤተሰቦቹ ያሳወቀው የኢንሳ የአማራ ባንክ የቀድሞ ሰራተኛ ጉዳይ እያነጋገረ ነው። የብልጽግናው አገዛዝ የአሜሪካ አምባሳደር ያለ ስሜ ስም ሰጥተውኛል ሲል አቤቱታ አቅርቧል። ለምን ገዳይ፣ አፋኝ፣ አሳዳጅ ተባልኩ ሲልም ነው የከሰሰው። በቀጣይ 3 ቀናት ውስጥ አንድ የአማራ ፋኖ ለህዝብ ይፋ እንደሚደረግ ተገልጿል። ፋኖ ድርድርን በሚመለከት የሰጠው ምላሽም አለ። ለመደራደር ቀይ መስመር አስቀምጧል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አዋጅ አዋጅ አዋጅ! ኑና የወረራና የዝርፊያን አዋጅ በድጋፍ አዋጅ እንቀይር። የአብይ አህመድ አገዛዝ ክፋትና ጭካኔ የደጉን የወሎ ህዝብ የመኖር ህልውና አደጋ ውስጥ ከከተተው እነሆ ድፍን 4 ዓመታት አለፉ። በአማራ ማንነቱ ከወለጋ አሳዶታል። በፖለቲካ ሴራ በህወሓት አስወርሮታል። ላለፉት አንድ ዓመታት ደግሞ የወሎ ህዝብ ባመነውና ውለታ በዋለለት ሰራዊት ተወሮ እየተጨፈጨፈ ነው። በወረራውም ለዘመናት ያፈራው ሀብት ንብረቱ ወድሟል። ማሳውን አርሶ እንዳይበላ፣ ነግዶ እንዳይገባ አዋጅ ታውጆበታል። ታዲያ ባለሀገሩ ወሎዬ በአንድ ክንዱ ወራሪን እየታገለ በሌላ ክንዱ ደግሞ የእርሶን ወገናዊ ድጋፍ እምነቱን አጽንቶ እየጠበቀ ነው።
ሪኩም ዘመዳ ባለ ዝና ሆነ ወሎ የሰው ዛላ ንጉስ ገደመብሽ ካሳ በመቅደላ።
የሼኩም የቄሱም ምድር የአገር አድባሯ ቤተ አማራ እየተፈጸመባት ባለው ዝርፊያና ውድመት ለከፋ ሰብአዊና ኢኮኖሚያዊ ቀውስ ተዳርጋለች። ታዲያ በደጉ ዘመን እጁ የማይነጥፈው ህዝባችን ዛሬ እጅ አጥሮት የእናንተን የወገኖቹን ድጋፍ እየፈለገ ነው። በመሆኑም የምስራቅ አማራ ፋኖ በተቆጣጠራቸው አካባቢዎችና ተደጋጋሚ ጦርነት ላደቀቀው የወሎ ቤተ አማራ ህዝብ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ንቅናቄ እየተካሄደ ነው።
ሁሴን ትንቢት ምስጢር መቋጠሪያው አንቺ ነሽ ወሎዬ ሸጌዋ የስነ ቃልሩ ህልፍኝ ማደሪያው ሲዞርሽ ይውላል ጥሎብሽ ዶፌው።
በመሆኑም Saturday May 18 2024 በሲያትል 3 PM ታላቅ ቀጠሮ ይዘናል። አድራሻ Genesee Hall፣ 4200 36 Avenue South፣ ሲያትል ዋሽንግተን 98118። በዝግጅቱ ላይ ጋዜጠኛና የሰብአዊ መብት ተሟጋቿ መዓዛ መሐመድ፣ ጋዜጠኛ ተስፋዬ ወልደስላሴ፣ ኮሜዲያን ታሪኩ 80፣ ድምፃዊ መሀሪ ደገፋውና አርቲስት መላኩ ታረቀኝን ጨምሮ የአማራ ጉዳይ ያገባናል ያሉ ግለሰቦች ይገኛሉ። እንዲሁም Sunday May 19 2024 በሜሪላንድ ሲልቨር ስፕሪንግ 3 PM የማይቀርበት ብቻ ሳይሆን የማይረፈድበት ቀጠሮ ይዘናል። DoubleTree by Hilton ዋሽንግተን ዲሲ ሲልቨር ስፕሪንግ 8777 ጆርጂያ Avenue ሲልቨር ስፕሪንግ ሜሪላንድ 20910 አድራሻው ነው። በተጨማሪም መዓዛ መሐመድ፣ ትንግርቱ ገብረ ጻድቅ፣ ድምፃዊ ፋሲል ደሞዝ፣ ኮሜዲያን ቢኒባና፣ ልጅ ተድላ መላኩና ሌሎችም በሚገኙበት ደማቅ ዝግጅት ነው። ላመነን ለደጉ ቤተ አማራ ህዝብ ደግ ልባችንን እናሳይ። የራያ አካባቢዎች ሕክምናን ጨምሮ መሰረታዊ አገልግሎት መቋረጫቸውን ተከትሎ የ11 ሰዎች ህይወት አለፈ። ባሳለፍነው የሚያዝያ ወር ላይ የህወሓት ታጣቂዎች የራያ አካባቢዎችን በወረራ መያዛቸውን ተከትሎ በስፍራዎቹ መሰረታዊ አገልግሎቶች መቋረጣቸውን የአላማጣ ከተማ አስተዳደር አስታውቋል። የአላማጣ ከተማ ሆስፒታል ላለፈው አንድ ወር ገደማ አገልግሎት መስጠት በማቋረጡ ሕክምና አገልግሎት እጦት የ11 ሰዎች ህይወት ማለፉን የከተማዋ ከንቲባ አቶ ኃይሉ አበራ ለአሜሪካ ድምጽ ገልጸዋል። ህይወታቸውን ካጡት ውስጥ ስምንቱ ጨቅላ ህጻናት፣ ሶስቱ ደግሞ እናቶች ናቸው ብለዋል። ነዋሪዎችም ይህንን አረጋግጠዋል።
Totally ሆስፒታሉ እየቆመ ያለበት ዋናው ምክንያት አንደኛ ከህወሓት ጋር ተመሳጥረው የሚሰሩ ኃይሎች ስላሉ፣ ሁለተኛው የግል ጥቅማቸውን ለማስፋፋት፣ ሶስተኛው ከስጋት አንጻር ነው። ደሞዝም አስፈላጊው ድጋፍ እየተደረገ ህዝባቸውን በችግር ሰዓት ላይ ጥሎ መሄድ ከሞራል አንጻርም ከሙያም አንጻርም የሚጠበቅ አይደለም።
ልጅ ለማሳከም አላማጣ ከተማ ሆስፒታል ለመገልገል ሂደን ነበር። ጤና አገልግሎት አይሰጥም ሆስፒታሉ በጠቅላላ። አንደኛ መድኃኒት ቤቱም ተዘግቷል። ያለኝ አማራጭ ወደ ግል ሂዶ ለማሳከም ነው። የመንግስት ሆስፒታል ላይ የሚሰሩ ናቸው ግልም እየሰሩ ያሉት። እነሱ ጋር ተሂዶ ለማስመርመር ደግሞ ከ8,000 እስከ 20,000 ነው የሚጠይቁ።
ከንቲባዋ የማንነትና ራስን በራስ የማስተዳደር ጥያቄ በሚነሳባቸው በአላማጣ ከተማ በራያ አላማጣ፣ ራያ ባላ እና ኮረም አካባቢዎች በሚገኙ 123 ትምህርት ቤቶች ውስጥ የሚማሩ ከ42,000 በላይ ተማሪዎች ትምህርታቸውን ለማቋረጥ መገደዳቸውን አስረድተዋል።
ከተማሪዎቹ መካከል ዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተናን የሚወስዱ ከ900 በላይ ተማሪዎችን ግን የወልዲያ ዩኒቨርሲቲ የትምህርት፣ የምግብና የማደሪያ አገልግሎቶችን ለመስጠት ከዛሬው ጀምሮ ተማሪዎቹን መቀበል መጀመሩን ዩኒቨርሲቲው አመልክቷል።
የትምህርት ተቋማት almost አሁን አንድ ወር እየሆነ ነው ከቆመ። በዚህ ምክንያት ለአመታት ከትምህርት ገበታ እርቀው የነበሩ ህጻናት፣ ወጣቶች በጥሩ ሞራል አነሳስተን ወደ ትምህርት ገበታቸው እንዲመለሱ አድርገን አሁን ላይ ያሉት የ12ኛ ክፍል ተማሪዎች ከአሁን በፊት ለ2ና ለ3 ዓመታት ትምህርታቸውን ያቋረጡ ናቸው። ከባለፈው ዓመት ጀምሮ ወደ ትምህርት ገበታቸው እንዲመለሱና በጥሩ ሁኔታ ላይ ጥሩ ተስፋ የጣልንባቸው ተማሪዎች ነበሩ። ሚያዝያ 7 በተደረገው የመጨረሻ ወረራ ትምህርት እንዲቆም ሆኗል ማለት ነው።
የቀድሞ የኢንሳና የአማራ ባንክ ሰራተኛው ኢሳያስ ግድያ እያነጋገረ ነው። የአማራ ባንክ የኢንፎርሜሽን ቴክኖሎጂ ከፍተኛ ባለሙያ የነበረው አቶ ኢሳያስ በላይ ከ8 ቀናት በፊት በመንግስት የጸጥታ አባላት ተይዞ ከተወሰደ በኋላ የነበረበት ቦታ አይታወቅም ነበር። ይሁን እንጂ በትናንትናው ዕለት ፖሊስ ለቤተሰቦቹ በመደወል አስክሬን ውሰዱ ማለቱ የተሰማ ሲሆን የብልጽግናው መንግስትም በአማራ ሕዝብ ላይ እየፈጸመ ያለው ግፍና መከራ እዚህ ድረስ መዝለቁን ያሳያል። የአማራ ባንክ በሰራተኛው ሞት አዝኖ ለቤተሰቦቹ መጽናናትን ከመመኘት በስተቀር በመንግስት የጸጥታ አካላት ተይዞ እንደነበር ወይም ስለ አሟሟቱ ያለው ነገር የለም። አቶ ኢሳያስ አማራ ባንክን ከመቀላቀሉ በፊት የኢንሳ የሳይበር ደህንነት ክፍል ሰራተኛ እንደነበርና በተደጋጋሚ ይታሰር እንደነበር ታውቋል። ለእስሩ ምክንያት ተደርጎ ይቀርብ የነበረው ምክንያት ደግሞ የአማራን ወጣቶች ታደራጃለህ፣ ከፋኖ ጋር ግንኙነት አለ የሚል ሲሆን በዚህ ምክንያት በተደጋጋሚ ከደሞዝና ከስራም ሲታገድ ነበር። ይሁንና አቶ ኢሳያስ በተጠረጠረበትና ለእስር ይዳረግበት በነበረው ጉዳይ መረጃ ሊገኝ ባለመቻሉ ክስ ሳይመሰረት መለቀቁንና በመጨረሻም በሚደርስበት ጫና ተቋሙን ለቆ በመውጣት አማራ ባንክ ተቀጥሮ ይሰራ ነበር። ሟች ባለትዳርና የሁለት ልጆች አባት እንደነበር የተገለጸ ሲሆን የሟች አቶ ኢሳያስ የቀድሞ የስራ ባልደረባ የነበሩ 15 የኢንሳ ሰራተኞች እንዲሁ ከስራ ቦታቸውና ከመኖሪያ ቤታቸው በብሔራቸው ምክንያት ታፍነው መወሰዳቸውና ያሉበት ቦታና ሁኔታ እንደማይታወቅ መረጃዎች ያሳያሉ። እነዚህ የታፈኑ 15 የኢንሳ ሰዎች በህወሓት ጦርነት ወቅት ከመንግስት ጎን ተሰልፈው መዋጋታቸው የተገለጸ ሲሆን አሁን ግን ከፋኖ ጋር ግንኙነት አላችሁ በሚል ታፍነው አድራሻቸው እንዲጠፋ ሆኗል። መረጃው የምስጋናው በለጠ ነው። ሆኖም አቶ ኢሳያስ እንዴት ተገደሉ በሚለው ጉዳይ ላይ ሰፊ መረጃ ማግኘት ባይቻልም አገዛዙ በግፍ እንደገደላቸው ግን እየተነገረ ነው። የብልጽግናው አገዛዝ የአሜሪካ አምባሳደር ያለ ስሜ ስም ሰጥተውኛል ሲል አቤቱታ አቀረበ። አገዛዙ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ባደረጉት ንግግር የብልጽግናው ኃይል ንጹሐን ገድሏል፣ ህገወጥ እስር ፈጽሟል፣ የንብረት ውድመትና የሰብአዊ መብት ጥሰቶችን ፈጽሟል ሲሉ በመክሰሳቸው ነው ያለ ስሜ ስም ተሰጠኝ በሚል አቤቱታ እያቀረበ ነው። አምባሳደር ኤርቪን ማሲንጋ ከትናንት በስቲያ በአሜሪካ ግቢ ባደረጉት የሰብአዊ መብትና ምክክር የፖሊሲ ንግግር ያነሷቸው ወቀሳዎች በሀሰተኛ መረጃ ላይ የተመሰረተ ነው ይላል ይህ የብልጽግና ቡድን። አምባሳደሩ እኔ ሳልጠየቅና ሳልፈቅድ በውስጥ ጉዳይ እንዴት ማብራሪያ ይሰጣሉ የሚለው ብልጽግና ኦቢኤን እና ኢቲቪን በንግግር ማድረጊያው ስፍራ ከላከ በኋላ መሆኑ ደግሞ ሌላው የቅጥፈት አካሄዱ ማሳያ ነው። የብልጽግና ሰዎች ምናልባትም ከሰሞኑ ካገዛዙ ቁንጮች ከአዳነች አበቤና ከደመላሽ ኃይለ ሚካኤል ጋር ውይይት ሲያደርጉ የነበሩት ኤርቪን ማሲንጋ እኛ የሰጠናቸው የተሳሳተ መረጃ ብቻ ያቀርባሉ የሚል እምነት ሳይዙ እንዳልቀረ እየተነገረ ነው። ነገር ግን አምባሳደሩ በፋኖ የድርድር አቋም ዙሪያ ብልጽግና በሚፈልገው ልክ የተሳሳተ መረጃ ይዘው የቀረቡ ቢሆንም በራሱ በብልጽግና ዙሪያ ደግሞ እንዲነሳ የማይፈልገውን አጀንዳ መዘዋል። በዚህም የሚፈጽማቸው የሰብአዊ መብት ጥሰቶች በመነሳታቸው የተበሳጨው ብልጽግና በተጨማሪም ከፋኖና ከሸኔ ጋር ስሜ እንዴት በኩል ይነሳል ሲል አቤቱታውን ይቀጥላል። በእርግጥ ብልጽግና በሰራቸው ግፎችና በፈጸማቸው ጭፍጨፋዎች እንዲሁም ካለው ዘረኛ አካሄድ በመነሳት ለአማራ ሕዝብ እየታገለ ካለው ፋኖ ጋር በኩል ሊነሳ አይገባም። የንጹሐን ግድያ፣ ያለ ሕጋዊ አግባብ የሚፈጸም እስርና መሰወር እንዲሁም ከግጭቶች ጋር የተያያዙ አስገድዶ መድፈር መበራከት በአፋጣኝ እንዲቆምና በሽግግር ፍትህ አጥፊዎች ተጠያቂ እንዲሆኑም ጥሪ አቅርበዋል። አምባሳደሩ ግጭቶች ቆመው ሁሉን አካታች ብሔራዊ ምክክር ለመጀመር እንዲቻል ሀገር አቀፍ ጊዜያዊ የተኩስ አቁም እንዲደረግና የፖለቲካ እስረኞች እንዲፈቱም ነው የጠየቁት። አፋኙና ጨፍጫፊው የብልጽግና መንግስት ግን ይህን ጥሪና ወቀሳ አልቀበልም ሲል ግድያውን፣ ጭፍጨፋውንና አፈናውን መቀጠል እንደሚፈልግ ይፋ አድርጓል። በቀጣይ 3 ቀናት ውስጥ አንድ የአማራ ፋኖ ለህዝብ ይፋ እንደሚደረግ ተገለጸ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከሰሞኑ በፋኖ ትግልና በድርድር አቋሙ ዙሪያ የሰጡት አስተያየት እያነጋገረ ነው። አምባሳደሩ ኦነግ ሸኔ ለድርድር ፍላጎት እንዳለውና ፋኖ ግን የድርድር ፍላጎት የሌለው ኃይል አድርገው አቅርበውታል። ይሁን እንጂ ዓለም አቀፉ ማህበረሰብም ሆነ የብልጽግናው አገዛዝ ይፋዊ የድርድር ጥያቄ ይዘው አለመምጣታቸውንና ስማቸው ተጠርቶ ለድርድር አለመጋበዛቸውን የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ ተናግሯል። ቃል አቀባዩ ለድርድር ከመምጣታችን በፊት ያስቀመጥነው ቅድመ ሁኔታ እያለ አምባሳደሩ ለድርድር ተጠይቀን እምቢ ያለን አስመስለው ማቅረባቸው ተገቢ አይደለም ይላል።
ያ ለምክክር የጋበዘን የለም። ባለፈው ጊዜም የምክክር ኮሚሽን እና የሽግግር ፍትህ የሚባሉ ሁለት ተቋማት ጠመንጃችሁን አስቀምጡና ኑ እንነጋገር የሚል፣ ታጣቂ ኃይሎችን የሚል መግለጫ ነው ያወጡት እንጂ ለፋኖ የሚል ጥያቄ አላመጡም። እኛ ስም አለን ያልነው ምንድን ነው? በመጀመሪያ በስማችን ጥሩን፣ ሁለተኛ ለምክክር ከመምጣታችን በፊት ቅድመ ሁኔታዎች አሉ፣ ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ። ለድርድር ደግሞ ቅድመ ሁኔታ አለን። የመጀመሪያው ቅድመ ሁኔታ ያለምንም ቅድመ ሁኔታ የቅድሚያ ቅድሚያ ክልላችንን ለቆ ይውጣ የአብይ አህመድ ወራሪ ኃይል የሚል green light ሰጥተን ነበረ። ነገር ግን አምባሳደሩ በምን አግባብ እንደተረዱት አላውቅም። እኛ ለምክክርም ዝግጁ እንዳልሆን፣ ተጠይቀንም እምቢ እንዳልን አይነት መግለጫ ነው የተሰጠው። ይሄ የተሳሳተ ነው። ለመደራደር ቅድመ ሁኔታ አለን። የህዝባችን ቀይ መስመሮች አሉ። አብዮቱን መስዋዕትነት የከፈልንበትን፣ ትግል የጀመርንበትን፣ ጠመንጃ አንስተን ሚሊዮኖችን ያሳተፍንበትን ስርዓትን መንግስትን ያህል ተቋም የገጠምንበት ዓላማ አለ። ስለዚህ ቀይ መስመሮቻችን አሉ። እነሱ ቀይ መስመሮቻችን በአንድም በሌላ ምክንያት ግልጽ አድርገናቸው ቆይተናል። እነዚያ ቀይ መስመሮቻችን አሟልተን ለአስፈላጊው process ዝግጁ መሆናችንን ከዚህ በፊት በተደጋጋሚ ከሽግግር ፍትህ በፊት የሚቀድመው ነገር ድርድር ነው ወደሚል ነው እኛ ያመጣ ነው እንጂ መጀመሪያ ለድርድርም የጠራን አካል የለም፣ ለምክክርም የጠራን አካል የለም፣ በስማችን የጠራን አካልም የለም። አብይ አህመድም ባህር ዳር በመጣ ጊዜ ካረጋ ከበደ ስር ሆናችሁ ስሩ ነው ያለው። ይሄ ማለት የድርድር ጥሪም አይደለም፣ የምክክር ጥሪም አይደለም። ይሄ ነው እውነቱ።
ፋኖ ማርሸት ምዕራባውያን አገራትና ዓለም አቀፍ ተቋማት በተደጋጋሚ አናግረውን ያውቃሉ። በዚህም ያለንን አቋም የሚገልጹ አዎንታዊ ምላሽ ሰጥተናል ብሏል። ዲፕሎማቶች ስለ ውይይት፣ ስለ ሽግግር ፍትህ፣ ስለ ፋኖ አንድነት ጠይቀውናል። ነገር ግን ለእነዚህ ሁሉ በጎ ምላሽ በሰጠንበት ሁኔታ ነው አምባሳደሩ ይህን የተናገሩት ይላል።
ያለ ጊዜ አናግረውን ያውቃሉ። Formally ም informally ም መረጃዎችን እንለዋወጣለን። ሁልጊዜም የምንነግራቸው ቀናኢ ነገር ነው፣ መልካም ነገር ነው የምንነግራቸው። የአማራን ሕዝብ የመጪውን ዘመን የፖለቲካ ካፒታል ከመገንባት አንጻር፣ የአማራ ሕዝብ ከሌላው ዓለም ማህበረሰብ ጋር ለሚኖረው የዲፕሎማሲያዊ ግንኙነት መልካም ቁርኝት ሲባል እና ዓለም አቀፍ ተቋማትን ከማክበር እና ከመጪው ዘመን የፖለቲካ መንገዳችንን ከማስተካከል አንጻር በርካታ አዎንታዊ ምላሾችን ስንሰጣቸው ቆይተናል። ወደፊትም አይቀየርም ይሄ ነገር። ዲፕሎማሲያችን እየጠነከረ በብዙ ነገር እየተገናኘን ቁርኝት ፈጥረን እንቀጥላለን።
ፋኖ አመራር የለውም በሚል ለሚነሳው ሀሳብ ምላሽ የሰጠው ማርሸት ፋኖ ዓለም አቀፍ ሕጎችን ጠብቆ ውጊያ እያካሄደ ያለው አቅም ያላቸው የፖለቲካና የወታደራዊ መሪዎች ስላሉት ነው ሲል ገልጿል።
ፋኖ አመራር አለው። አመራሩም አይደለም ክልል 3 ተብሎ በአብዮታዊ ዴሞክራሲ ድንበር ውስጥ ያለውን አማራ ይቅርና፣ አይደለም ኢትዮጵያ ፖለቲካ ውስጥ ያለውን ብልሽት፣ አይደለም ምስራቅ አፍሪካ ቀጠና ውስጥ ያለውን ብልሽት ይቅርና የዓለም አቀፉን የፖለቲካ ቀውስ ወደ መልካም አጋጣሚ ሊመራ የሚችል እውቀት ያለው፣ አስተውሎት ያለው የበሳል ፖለቲከኛ አለው ፋኖ። ይሄ ሁሉ አብዮት እየተካሄደ፣ ይሄ ሁሉ ጠመንጃ ተመዞ መንግስት ጋር ተገጥሞ፣ ይሄ ሁሉ መሰረተ ልማት ሳይወድም፣ ይሄ ሁሉ ባንክ ሳይዘረፍ፣ ንጹሐን target ተደርገው ሳይጎዱ፣ ይሄ ሁሉ ዓለም አቀፍ የጦር ሕግ ጠብቆ የሚዋጋው ፋኖ እጅግ በጣም brilliant የሚባል የጦር መሪ፣ brilliant የሚባል ፖለቲከኛ ስላለው ነው፣ የፖለቲካ መሪ ስላለው ነው። ፋኖ በየትኛውም ዓለማችን ባላት የተቋም እሳቤ ውስጥ ቢሳተፉና ቢካተቱ best act ሊያደርጉ የሚችሉ መሪዎች አሉ። ያልተማረ ነው፣ የፖለቲካ ግንዛቤ እጥረት የለውም የሚለው የፋኖን ደረጃ ዝቅ ለማድረግ ከገጠምነው ስርዓት የሚመነጭ አሉባልታና ፕሮፓጋንዳ ስለሆነ ተቀባይነት የለውም። ፋኖ ግን አሁን አማራን ብቻ ሳይሆን ኢትዮጵያንም የማስተካከል፣ የመምራት፣ የምስራቅ አፍሪካን ፖለቲካ ብልሽቱን በጥልቀት ተገንዝቦ የማስተካከል አቅም ያለው፣ ለመጪው ዘመንም በዚህ ልክ በነገርኩህ እሳቤ ልክ የሚቃኝ ማኒፌስቶ ያዘጋጀ፣ ለወደፊትም ለዚህ ለኢትዮጵያና ለምስራቅ አፍሪካ excellency የሚሰራ የፖለቲካ አቅም ያለው society ያለው ፋኖ። ስለዚህ ፋኖ የተማረ፣ ፖለቲካን በጥልቀት የተረዳ ኃይል አለው ማለት ነው።
ፋኖን ወክሎ ድርድር እንዲሰራ የወከልነው አካል የለም ሲል የሚገልጸው ፋኖ ማርሸት በውጭ ያለው ማህበረሰቦችን lobby ማድረግ ግን ይችላል ሲል ገልጿል። የድርድር ጥያቄ አልቀረበልንም ሲል በድጋሚ አጽንኦት የሚሰጠው ቃል አቀባዩ ይህ ጊዜ ከመጣ ግን በአማራ ጉዳይ ባለድርሻ የሆነ ኃይልና አደረጃጀት ሁሉ እንዲወያይበት ይደረጋል ብሏል። በመጨረሻም ፋኖ ማርሸት ፀሐዩ ከአራቱም ክፍለ ሀገር የተውጣጣ አንድ የአማራ ፋኖ አደረጃጀት በዚህ 3 ቀናት ውስጥ ለህዝብ ይፋ ይደረጋል ሲል ገልጿል።
ደረጃ የዲያስፖራ ወገናችን ይደግፋል። የመደገፍ እድልም እንሰጣለን። ጣልቃ ገብቶ መደራደር የለባቸውም፣ መደራደር አለባቸው። ይሄን ያውጡት፣ ይሄን ያስገቡት፣ እኔ ካላልኩት አይሆንም የሚል እሳቤ ግን 100% ተቀባይነት እንደሌለው ከወዲሁ የሚታሰብበት ነው። ነገር ግን ይሄን ስል በጣም አዝናለሁ። በድጋሜ ለእኛ የቀረበ ጥያቄ የለም።
አቅራቢም አካልም የለም። ከቀረበ እንኳን ነገሩን መልክ መልክ አስይዘነው የዲያስፖራ ክንፍ አለ፣ ማህበራት አሉ፣ የአማራ ማህበራት፣ የአማራ ባለሀብቶች አሉ፣ የአማራ elite ኦች አሉ። ይሄ ሁሉ አማራ የሚባለው ማህበረሰብ ውስጥ በርካታ አይነት አደረጃጀትና አሰላለፍ መደብ ስላለ ያ ሁሉ ተካቶ ሁሉም አማራ ስለሆነ ነጻ የሚወጣው ሁሉንም አማራ ነጻ በሚያወጣ መንገድ ነው የድርድር platform ኣችን aspect ኡን ይዘነው የምንቀርበው። ስለዚህ ተካታች የሚሆኑ ሁሉም ሀሳብ ሁሉም መደብ ስለሆነ ማን ከፊት ይቀመጥ ማን ከኋላ የሚለው አያስጨንቅም። እሱ አይደለም ጉዳዩ። ምን አይነት ነጥብ እናስቆጥር፣ ምን ጎል እናምጣ የሚለው ነው። እዚያም ሲደረስ የሚታሰብበት ነው። ዝርዝሩን ዛሬ ባልናገረው ደስ ይለኛል። ለ10 ወራት ተደክሞበት በተለያየ ምክንያት ሲጓተት የቆየውን አንድነት በተመለከተ እንደ አዲስ ሁለትና ሶስቱን ጀምረነው 90 እና ከዚያ በላይ percent አድርሰነዋል። እንደው በዚህ 3-4 ቀን ውስጥ ጠቅልል አድርገነው መግለጫ እንደምንሰጥ እርግጠኛ ሆኜ መናገር እችላለሁ። አንድ ድርጅት ስም ያለው ድርጅት ይመሰረታል። ስራ አስፈጻሚው ከአራት ክፍለ ሀገር እኩል ስራ አስፈጻሚ ይዋቀራል። ድርጅታችን ለትውልድ የሚሸጋገር የሚተላለፍ የአማራን ሕልውና የሚያስጠብቅ ምሰሶ የሚተክል ድርጅት እናቆማለን። እንደው አጠር ሳረግልህ በዚህ 3-4 ቀን ውስጥ ለመላው አማራ ወገናችን surprise እንመጣለን። በዚህ ልቋጭል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።